እሺ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ መልአከ መንክራት መምህር ግርማ ወንድሙ በካልጋሪ ደብረ ሳይል መድኃኔዓለምና ቅዱስ ሚካኤል ቤተ ክርስቲያንና በማህበረ በኩር አዘጋጅነት ከ July 19 ጀምሮ የጀመሩትን መርሃ ግብር በዛሬው ምሽት ያጠናቅቃሉ። ነገር ግን በካናዳ በድጋሚ ለሶስተኛ ጊዜ በቶሮንቶ ኦንቴሪዮ August 30፣ August 31 እና September 1st፣ August 30፣ August 31 እና September 1 የፈውስ፣ የወንጌል፣ የጸበል አገልግሎት እንደገና ለሶስተኛ ጊዜ በካናዳ ያደርጋሉና እንኳን ደስ ያላችሁ፣ ደስ ብሎናል። ይህን በረከት በካናዳ የምንገኝ እያፈስነው ነው። ሁላችሁም ባላችሁበት ከዚህ በመቀጠል ዛሬ ያለማቋረጥ ከሐሙስ July 18 የጀመሩ ከ5000 ሰው በላይ በአንድ ቀን በጸበል፣ በወንጌል አገልግሎት፣ በፈውስ አገልግሎት፣ በበረከት ስራ ያገለገሉትን መልአከ መንክራት መምህር ግርማ ወንድሙን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የካልጋሪ መድኃኔ ዓለም እና ቅዱስ ሚካኤል ቤተ ክርስቲያን የእውቅናና የምስክር ወረቀት አሁን ለአባታችን ይሰጣል። ይህን የእውቅና መርሃ ግብር ለማካሄድ በዚህ የእውቅና መርሃ ግብር ላይ የተጻፈውን ኃይለ ቃል ለእናንተ በንባብ አሰማለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምስጋናና የምስክር ወረቀት ለመልአከ መንክራት መምህር ግርማ ወንድሙ። አገልግሎቶ አድካሚና ፈተና የበዛበት ብዙ መስዋዕትነት የሚያስከፍል መሆኑን ከመረዳታችንም በላይ የእግዚአብሔር ጸጋ የሚያስከፍለውን ዋጋ ለእኛ በሕይወት ተምረንበታል። ነገር ግን መከራና ችግር ሳይበግሮ ለዚህ በመድረሶ እግዚአብሔርን እናመሰግናለን። እንዲሁም ለሁለተኛ ጊዜ ጥሪያችንን አክብረው በመምጣቶ ታላቅ ደስታ ይሰማናል። በተሰጦ ጸጋም በመላው ዓለም ያለውን ወገናችንን በመርዳቶ ቤተ ክርስቲያን ታላቅ ኩራት እንደሚሰማት አድርገዋል። በልማቱም ዘርፍ ያለው ድርሻ ትልቁን ቦታ የያዘ በመሆኑ ለኛ፣ በተለይም ለኛ የ6 ቀን የማታና የጠዋት ጉባኤ ላይ ለልማት ስራ የበረከት ገንዘብ በካናዳ ዶላር 58,070 ከ45፣ በአሜሪካ ዶላር 45,060 አሰባስበውልናል። ይሄ የበረከቱ ስራ ብቻ ነው። በጣም ጥቂት ያልተቆጠረና ያልገባም አለ። በአሁኑ ሰዓት የደረሰው 103,130 ከ45 በበረከት ስራ ብቻ። በዚህም የሰበካ ጉባኤው አስተዳደር እጅግ በጣም ደስተኛ መሆኑን እየገለጽን ወደፊትም ከጎናችን እንደማይለዩ በማመን ነው። በወንጌል አገልግሎትም ብዙ ምዕመናን ፊታቸውን ወደ ቤተ ክርስቲያን በመመለስ ለክርስቶስ ሥጋና ደም በቅተዋል። እኛም ይህን ሁሉ በመረዳታችን ያየነውንና የሰማነውን በአካል ለመመስከር ይህን የምስክርና የምስጋና ወረቀት ከታላቅ አክብሮት ጋር ሰጥተኖታል። ልዑል እግዚአብሔር ኢትዮጵያንና ካናዳን ይባርክልን።
የማይነበብ ፊርማ አለው። መላከ ሳይል ቀሲስ አሐዱ ዘውዴ በካልጋሪ ደብረ ሳይል መድኃኔ ዓለምና ቅዱስ ሚካኤል ቤተክርስቲያን አስተዳዳሪ። አባታችን ይህንን ኢምንት የሆነ የምስጋና ወረቀት ሳበረክትሎ ከእግሮ ስር በይቅርታ ለጥ ብዬ እጅ እየነሳሁ ነው።
አዎ እንግዲህ ቆንጆ የምስክር ወረቀት ነው። ብዙ ሺህ ምስክር ወረቀቶች አሉ። አንድም ጊዜ ግን ምስክር ወረቀቱ አልተከበረም። እየሰማችሁ ነው። ነገር ግን በታሪክ ውስጥ በቪዲዮአችንም በብዙ የተገለጠ አለ። ለመሸከምም የሚያስቸግር ብዙ ወረቀቶች አሉ። ቢሆንም ስደቱ አልተቋረጠም። የሚያሳድዱን ደግሞ ከታችም ከላይም ነው፣ ከሁሉም ነው። እናንተ ቸገረኝ ነው የምትሉት እንጂ እኔ በቸገረኝ በሚያስቸግሩኝ ሰዎች ፊት ድፍረት የላችሁም። ሁል ጊዜ ተጋፍጠን ባሸነፍንበት ቦታ ላይ ትሰበሰባላችሁ። አንዳንዶቹ ብዙ ይታገላሉ፣ ብዙ ይመክራሉ፣ ግን ክፉዎችን ዝም በሉ የሚል ብዙ የለም። ስለዚህ እንደ ልብ ጊዜ ያገኙት ክፉዎቹ እናንተ ዝም በማለታችሁ ነው። ስለዚህ ሁል ጊዜ አሳዳጆቻችን ከልጅነት ጀምሮ እስካሁን ጊዜ ድረስ አልቆሙም። ለምንድን ነው ሲባል አጋንንት ስለወጣ ብቻ ነው። ለምን ወጣ ነው። ዘራችን ለምን ተነካ ነው። ወገናችን የተጠቀምንበት እንጀራ የበላንበት በግርማ ሞገስ ከበስተጀርባ ኖረው የተወለድንበት መንፈሳችን ለምን ተነካ ነው። እምነት ያለው ሰውማ ቢኖር ኖሮ እዚህ ነው መጋፈጥ ያለበት። የምትሰራው ልክ አይደለም፣ እንዴት እንዲህ አይነት ነገር ታደርጋለህ? ለምን እንደዚህ አይነት አካሄድ ትሄዳለህ? ብሎ የሚጋፈጥ ግን የለም። ዳርዳሩን ህዝቡን ማሰናከል የተለመደ ተግባራቸው ሆኖ በሰው ልጅ ሕይወትና ደዌ ላይ ቁስል ውስጥ እንጨት የሚጨምሩ ጨካኞችን ያፈራንበት ዘመን መሆኑንም አንዘንጋ። ስለዚህ እናንተ ቸገረኝ ብቻ ሳይሆን አስቸጋሪዎችንም የምትሰብሩበትን ጸሎት ዘወትር ማቋረጥ የለባችሁም። ኃይል የሚገኘው አንዱ ለአንዱ ሲያግዝ ነው። በመድኃኒታችን በኢየሱስ ክርስቶስ ዘመን እነ ሰሎሜ እነ መግደላዊት ማርያም እስከ መጨረሻው ዘመን ድረስ በእምነታቸው ጠንክረው የዲያብሎስ ሰራዊት ከወጣላቸው በኋላ እንኳ መግደላዊት ማርያም መቃብሩ ጋር ሄዳ ሽቱ ገዝታ ነበር። ፍቅሯ ያን ያህል የበረታ ነበረ። ቃለ እግዚአብሔር የሰጣት ከአጋንንት መኖሪያ ያላቀቃትን ጌታ የምትወድ ነበረው። እኛ ማስመሰል ብቻ ነው። ይውጣ የሚል የለም፣ ይግባ ብቻ የሚል ዜጋ አፍርተናል። ስለዚህ እንዲህ አይነቱን ጠላት የምንጋፈጠው ሁል ጊዜ እውነተኞች የመሆን እድላችንን ስናሰፋ ነው። እኔ ምንም እኮ የሚመጣብኝ ነገር የለም፣ ምንም የሚጎልም ነገር የለም። ግን ይሄ ሁሉ ድካም ለምን አስፈለገ ሲባል የኢትዮጵያዊነት ስሜታችን እንዳይወድቅ በጸሎትና በመንፈሳዊ በረከት ከእግዚአብሔር ጋር እንድንገናኝ ቢያንስ የእግዚአብሔር መንግስት ልቦናችን ውስጥ እንድናኖር ነው። ጊዜው አያስኖርም፣ ዘመኑ አያስኖርም፣ ጊዜው አያጸልይም፣ እንጀራችን አያጸልይም። ግን እውነተኛ መሆን ስንጀምር እገዛችን ይጠነክራል፣ የጠላትም ኃይል ይሰበራል። እናንተም መንፈሳዊ ጀግኖችና አርበኞች ትሆናላችሁ። ለኢትዮጵያ የሚሆን ሕዝብና ልጅም ወገንም ታፈራላችሁ። እንደዚህ ካልሆነ በስተቀር ለሀገራችን ዜጋ አላገኘችም። ዜጋን የምናፈራው ከእግዚአብሔር ጋር ስንሆን ብቻ እንደሆነ እወቁ። ከእግዚአብሔር ጋር ያልሆነው አሁን የነበርንበትን ዘመን አካቶ ከኋላ ጀምሮ ያለውን ውድቀት ሽማግሌዎች ሳይጦሩ፣ ሽማግሌዎች ሳይከበሩ፣ እናቶች እንዳዘኑ እንዳለቀሱ ወደ መቃብር የሄዱ ስንቱ ናቸው። እንባቸውና ለቅሷቸው ዛሬም እንዲሁ በምድራችን ላይ ችግር እየፈጠረ ስለሆነ መከባበርንም መዋደድንም ፍቅርንም የምናገኘው ከእግዚአብሔር ጋር ስንሆን ብቻ ነውና በጸሎት በርቱ። እግዚአብሔር ከእናንተ ጋር ይሁን።